ሉላን አፈቅራታለሁ። በህይወቴ ከዘመናት በኋላ ነው ይሄ ስሜት እንደ አዲስ የተሰማኝ። በምንም ቢሆን እሷን መቀየር አልችልም። በምንም ቢሆን እሷን መቀየር አልችልም። በአንተ በጓደኛም እንኳን እስካሁን ድረስ የተሰቃየች በቃ ከዚህ በኋላ ለማንም አሳልፌ አልሰጣትም።
ሞገስ፣ አይ አታድርገው፣ በጭራሽ አታድርገው።
አሁን ካጣኋት ድጋሚ ሁለተኛ እንደማላገኛት ነግረኛል። ስለዚህ ሁለተኛ ስህተት መስራት አልፈልግም። ብሩኬ በጣም ይቅርታ።
ጤና ይስጥልኝ ውድና የተከበራችሁ የቻናል የቤተሰቦች እንደምን አላችሁ? ዛሬም ምሳሌ መጥተናል ማለት ነው። በምሳሌ መጥተናል። ከዚህ በፊት ያለቀው በር እየተቆረቆረ ነበረ። ሉላና ዳጣ አንድ ላይ ሆነው በር እየተቆረቆረ ምናልባትም ደግሞ ዝና ይሆናል ብለው ፈርተው እየተንቀጠቀጡ ነበር ያለቀው። አሁን ላይ በር ሲቆረቆረ የነበረው በር ላይ የነበረው ሰውዬ ሞገስ ነበር ማለት ነው። እነሱም አንተ ነህ እንዴ አስፈራህን? እሱ መስሎኝ እኔ እኮ እንዲህ ገለዋለሁ እያልኩ ምናምን ነበር እያለች እሱም ደግሞ እያልሽውን እኮ ሰምቼሻለሁ እያዳመጥኩሽ ነበር እየተባባሉ ያመጣላቸውን ምግብ ይሰጣቸዋል። ሞገስና ብሩክም እስኪ ቤቱን እንየው ተባባሉና ወደ ብሩክ ቤት ይሄዳሉ ማለት ነው፣ ቤቱን ለማየት። ከዚያም ሲሄዱ ቤቱ ተበርብሮና ተዘርፎ ያገኙታል። እሱም ደግሞ ቤቴ ተዘርፏል፣ በጣም ይገርማል፣ ልጄም ቢያገኟት ኖሮ እኛም ቢያገኙ ኖሮ ምን ሊያደርጉ ነበረ?
በቃ እኔ ልጅ
ይሄ ሰውዬ ምን ሊያደርግ ነበር? እያለ እሱም እንዲሁ እየመለሰለት
ይቅርታ።
ይቅርታ ልጄ።
ሞገስ ቆይ ግን ምን እያደረግን ነው ሲልም ይጠይቀዋል።
አንተ ምንም አላጠፋም አባዬ።
ወዴት እየሄድን ነው? መጨረሻችንስ ምንድን ነው? በአቋሙ መጽናቱን ለማረጋገጥ ብሎ ብሩክ አንዳንድ ጥያቄ ይጠይቀዋል።
እኔ ድንገት እግሮቼ ሲራመዱ ላስነሳቸው ነበር አመጣጤ።
አባዬ ምን ያህል ደስ እንዳለን እኮ አልገባህም።
ሞገስም አረጋግቶ እርግጠኛ ሆኖ ልጅህን እያዳንን ነው፣ አይዞህ ጠንከር እያለ ይህንን
ታዲያ ቲና ምን ሆና ነው?
ምንም ያልጠበቀችው ነገር ስለሆነ ደንግጣ ነው።
አውሬ እናሸንፈዋለን። ዝና ግልፍተኛና ፈሪ ነው፣ ጉራ ብቻ ነው።
ወይኔ አንተስ ቆይ ምን ሆነህ ነው የተጨነቅከው?
ስለዚህ ይህን ሰውዬ አብረን እናም አይዞህ አብረን አሁንም አብረን
ምንም ሽንቴ መጣ።
ሽና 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 የኔ ልጅ፣ ሽንትን መያዝ እኮ በጣም ከባድ ነው።
ከሆነ ደግሞ እናሸንፋለን። ስለዚህ ማሸነፍ በጣም ቀላል ነው እኛ አንድ ከሆነ እያለው ብሩክም አዎ ልክ ነህ እያለ በሞገስ ቃል እና በሞገስ ግፍፊት ከደረሱበት ቦታ ላይ ከደረሱበት ቃላቸው ጋር ብሩክም እንግዲህ አዎ አንተ ካልክ እና ደግሞ አብረን ከሆንን ጠንካሮች ከሆንን የሚመጣብንን ፈተና ማሳለፍ እንችላለን እየተባባሉ እንግዲህ ዝና ደግሞ ለማህሌት ይደውልላትና ማህሌትን ነይ ይላታል።
እሺ እሺ። ወዴት ነው? ሽንት ቤት? እሺ እሺ።
ማህሌትን የፈለገበት ምክንያት ዝና ደግሞ እነሱ ደውለው ሚስትህን ከፈለግ ሚስትህን በእጅ ማስገባት ከፈለግ ያስቀመጡለት ቅድመ ሁኔታ ነበረ ማህሌት የመሰረተችውን ክስና ቤቱን እንድታስነሳላቸው እግዱን፣ ስለዚህ ይህንን እንድታደርግ አድርጋት እዘዛት ብለውት ነበረ።
ደህና ነሽ አባዬ? ደህና ነች። ደንግጣ እኮ ነው።
እሱም እንግዲህ ይህንን ለማስደረግ ሉላም
አይ ደህና ነች አባዬ፣ ደህና ነች።
አይ አይ እዚሁ ቆይ።
በእጁ ለማስገባት እንድትውል እንድታደር
ምን ነው?
አይ ምንም።
ከሞገስ ጋር ስለማይፈልግ ባሉ መሰረት እንግዲህ ማህሌትን ነይ ብሎ ያናግራታል ማለት ነው።
አረጋግታ አምጣት።
እሱም ወደ ሌላ ከእነሱም ሌላ እቅድም ስለነበረው እነሱ ጋር ቃል ተግባብቷል።
እኛ ሳሎን እንሆናለን። ይዛት ና እሺ የኔ ልጅ።
ቃሉንም የሚያጥፍበት እነሱን የሚያሸንፍበት ሌላም ጉድጓድ እየማሰ ነበረ እና እሷንም መጀመሪያ እንዳገኛት ልጁን የት እንዳለች ታውቂያለሽ ወይ ነበር ያላት። እሷም ኧረ በፍጹም እኔ ይህንን አላቅም፣ አሁን ላይ አብሬ ስላልሆንኩ አላቅም፣ ግን ደግሞ አንድ እርግጠኛ ሆኜ የምነግርህ ነገር ቢኖር ብሩክ ቢሞት ልጁን ከአይኑ ስር
ትሁቴ
አመሰግናለሁ አባዬ።
አያረቃትም።
ጉድ እኮ ነው ያረካቸው።
ብሩክ መቼም ቢሆን እንኳን አይደለም በዚህ በክፉ ቀን ይቅርና በአማኑም ቀን ብሩክ ከምሳሌ በተአምር ለሰከንድ እንኳን
የት አለ ያሽንታም?
ሽንቱን ሊሸና እንደወጣ አልተመለሰም።
ሊለይ ከእጁ ሊነጥላት አይችልም ብላ ታረጋግጥለታለች።
ሄደ በዛው።
አዎ በዛው ሄደ።
እንግዲህ ያ ማለት ደግሞ የብሩክ ልብ ያለው በምሳሌ እጅ ነው ማለት ነው።
አይ ወንድ ልጅ
ግን እኔንም እኮ ግራ አጋብተኸኛል።
ስለዚህ አሁንም ደግሞ እሷም ሌላ ነገር ትሞክራለች በልመና።
ለምን ትሁቴ?
እንደዚህ አልጠበቅኩም ነበራ።
ከዚህ በፊት ፊት አይሰጣትም፣ ግልፍተኛና ለፍላፊ ነው።
የልጄ ፕሮግራም ላይ ከምቀር ብራመድ ይሻላል እኮ ብዬ ነው።
የፈለገውን ነገር ብቻ ተናግሮ የፈለገውን ነገር አድርጎ አዞ ብቻ ነበር የሚሄደው።
ግን እንግዶቹ ምን ልናደርጋቸው ነው?
ይምጡና ይስተናገዱ እንግዲህ።
አሁን እባክህን ብላ ትለምነዋለች።
እሱ እንጂ እሷ አላመለጠች።
በልመና ቢረጋጋ በጸባይ ብላ እባክህን አሁን አንድ ነገር ልለምንህ፣ አንድ የምለምንህ ነገር አለ፣ እንነጋገር።
በሉ እሷን በደንብ ጠብቋት፣ እንደሱ እንዳታመልጥ።
ስለዚህ የተገናኘንበት አሁን አንድ አላማ አለን። ያንን አላማ ደግሞ ድል ለማምጣት እኔ የምልህን ብቻ አንተ የምትለውን ብቻ ሳይሆን እርስ በርሳችን ሀሳብ መለዋወጥ አለብን።
ቲና ይኸውልሽ እኔ አምልጫለሁ።
ስለዚህ እኔ የምልህን ነገር ሳትጮህ እንዲሁ እንድትስማማ ፈልጋለሁ።
እኔን እኮ ነው የሚገለኝ።
ዝናም ለመጀመሪያ ጊዜ እንግዲህ እሺ ብሎ ሲያዳምጥ እሷንም አዳመጣት።
አንቺ አመሻል እንዴ?
እሷም ሰይጣናዊ ምክሯን ነበረ የለገሰችው። እሱም ተስማማ፣ ትክክል እያለም ተስማማ።
ይኸውልሽ እኔ በፍጹም አልመጣም።
ምክንያቱም ያመጣችለት ሀሳብ የነገረችው ነገር ምንድን ነው? ብሩክን ለማግኘትና እነሱን እጅ ውስጥ ለማስገባት መጠቀም ያለብህ ያለችውን ነገር አብራው ስለኖረች የብሩክን ልብ በደንብ ስለምታውቀው ከእሷ በላይ የሚያውቀው የለምና በተለይ ደግሞ በልጁ ጉዳይ አብሯት ሊሞት ስለምታውቅ እንግዲህ ይህንን ስስልጉን ነበር እየነገረችው።
ይኸውልሽ ቲና እኔ አልተውኩሽም፣ ግን ምን ላድርግ? Hello
ብሩክን ከእጅ ለማስገባት ከፈለግ እነሱን ሁላቸውንም ሚስትህንም ከእጅ ለማስገባት እነሱን ከእጅ ካስገባ ሚስትህን ልታስገባ።
ምንድን ነው?
ስለዚህ አሁን መጠቀም ያለብህ ነገር ቢኖር ምንድን ነው? የብሩክ ልጅ ምሳሌ ነው መጠቀም ያለብህ። በቃ
አይ አላስቀይምከኝም።
ምሳሌን ያስክ ማለት ደቂቃዎች እንኳን አይፈጅበትም።
ታምሜ እያለሁ
አይ አንተ አታስታውስም እንዴ?
ደቂቃ ጊዜ ሊፈጅ ይቅርና ራቁትህን እንኳን
እንደታመምኩ አስታውሳለሁ።
ሌላስ ምን ታስታውሳለህ?
ይሮጣል ትልና ሰይጣናዊ ሀሳብ ትሰጠዋለች።
ዛሬ
ሌላስ?
እሱም ትክክል ብሎ ያስባል።
ይቅርታ ግን ስምሽ ማን ነው?
እሱ የእሷን ሀሳብ ካዳመጠ በኋላ ካዳመጠ በኋላ ግን እሱ ደግሞ
እኔን አታውቀኝም?
አውቅሽ ነበር።
የእሷን ሙሉ በሙሉ አይቀበለውም።
ታሞ ያሳለፍከውን አንዱንም አታስታውስም?
አሁን ላይ እነሱ ደግሞ ከኔ ጋር ደውለው ምን እንዳሉ ልንገርሽልና ያሉትን ነገር ይነግራታል። አንቺ በእነሱ ላይ የመሰረሽውን ክስ በተለይ ደግሞ ቅድስትን ያሳሰርሽበትን እንድታነሽላት ክሱን አንስተሽ እሷ እንድትፈታ እንዲሁም ደግሞ የቤቱን እግድ እንድታስነሺ እንዳዝሽ ነግረውኛል።
እሺ መቼ ልጅ እኮ አልወለድንም።
ይህንን አድርጊ፣ ከዛም ይለቋታል ሚስቴን ይላታል። እሷም ደግሞ እኔ እኮ ሌላ ነገር እነሱን እኔ እኮ እነሱን የሚይዝበት ሌላ ነገር የለኝም፣ አንድና አንድ ያለው ይሄ ነገር ብቻ ነው። ስለዚህ ይሄ የሚስትህ ጉዳይ ይሄ የራስህ የግለ ብቻ ነው። ስለዚህ ይህንን ነገር ወደዚህ አናስገባ፣ እኔን ክሱን አንሺ አትበለኝ ስትለው እሱም ማብራሪያ ይሰጣታል። ይኸውልሽ አንቺ ክሱን ብታነሺ ባታነሺ ምንም ለውጥ የለውም። አሁን ላይ እኮ ለውጥ የለውም። ብትከሽም ብታሳስሪውም እኮ አሁን ላይ የታሰረችው ቅድስት ናት። ስለዚህ የቅድስት መታሰር ደግሞ ለአንቺ ምንም አይጠቅምሽም። መፈታቷን መታሰሯም ሊጠቅምሽ አይችልም። ክሱ አሁን ላይ ሊያሳስርልሽ የሚችለው ቅድስትን ብቻ ነው። ስለዚህ ምንም ዋጋ ስለሌላት አስፈቺ፣ እንዲሁ ደግሞ የቤቱንም እግድ አንሺ ይላታል። እሱ በእርግጥ የተለያዩ እቅዶች አሉት። እሷ ከዛ ስትለው እሱ ደግሞ ለሚቀጥለው ደግሞ እመኝኝ እኔ የምፈልገውን ነገር አደርግልሻለሁ። አሁን ግን እኔ ሚስቴን አልቦ መቀመጥ አልችልም፣ ከአሁኑ እየናፈቀች ነው ብሎ ሊያለቅስ እንደ ሴት ልጅ ምንም አልቀረውም። በእውነቱ ይሄ ሰውዬ ሉላን ይወዳታል። አምባገነናዊ ነው። ፍቅር አሰጣጥ አይችልም። እንደፈለገ እሱ ያለው ብቻ ነው የሚሆነው እንጂ እሷን በጣም ይወዳታል። ሉላን እንደሚወዳት ምንም ጥርጥር የለውም።
እውነት ለመናገር አባዬ እኔ ራሴ እኮ በጣም
የእሷን ሀሳብ ተቀብሎ ተስማምቶ ግን ደግሞ ጊዜ የለውም። ጊዜ የሌለበት ምክንያት ደግሞ ከዚህ ተጨማሪ ቀን አንድ ቀን አድራለች።
ዳንኤል የት ሄዶ ነው?
ከዚህ በኋላ ደግሞ አንድ ቀን ካደረች ሚስቴን ሞገስ ይዟት ነው የሚያድረው ብሎ ነው የሚያስበው። ስለዚህ ሚስቴን ከሞገስ ማዳን አለብኝ ብሎ ስለሚያስብ የእሷን መደራደሪያ
አብረን እንመጣለን ብላኛለች።
አብረው ሊጠፉ እንዳይሆን
ጊዜ መስጠት አልፈለገም። ለማንኛውም አስፈች እሷ ልታስፈታ ለዛሬ ቀጠሮ ይዛለች ማለት ነው።
አይደለም ትመጣለች። አብሮ ይመጣል።
ሞገስና ብሩክም እንደዚሁ
አይመስለኝም።
አናግሬያታለሁ።
ተቀምጠው እናድርግ ይላሉ።
ቆይ ምን ብለህ ነው ያናገርከው?
እሱ ምንም ነገር ስላላላቸው ምንም ነገር ስላላደረገ ጸጥ ጸጥ ያለ ነገር ስለሆነ
እንደማላስታውሰው
ኧረ አባዬ እሱ ደግሞ እንዴት መጣልህ?
እንግዲህ ምን እናድርግ ሲባባል በቃ
ትንሽማ ሊጫወትባቸው ይገባል።
የሚሆኑትን ነገር ማየት እፈልጋለሁ።
ብንደውል ለምን ይመስልሃል ሲለው እሱም እሺ ከማህሌት ጋር ተቀምጠው እንግዲህ እነዚህ ብሩክና ሞገስ ለዝና
ስቀን አለፍናቸው እንጂ ያሳለፍኳቸው ጊዜዎች የሚያስቁ አልነበሩም።
አልፋቸዋል አባዬ።
ይደውሉለታል። እሱም ልውጡጥ ብሏል።
ትሁት፣ አንቺ እድለኛ ነሽ።
በአንዴ እነሱን ካናገረ በኋላ ሚስትህን በተለይ ደግሞ ትናንትና ከማን ጋር እንዳደረች ታውቃለህ?
የሚጸጽትሽ ነገር አይኖርም። አትቆጪ። ምንም የሚጸጽትሽ ነገር የለም።
ዛሬ ደግሞ ተጨማሪ ሌላ ቀን ሁለተኛ ቀን ከሞገስ ጋር ልታድር ነው ብሎ ያናግረዋል። ይሄኔ በቃ ጊዜ አልሰጣትም። አሁኑኑ አንሺ ነበር ያላት ማህሌትን። ማህሌትም አማራጭ ስለሌላት እሱን አምነዋለሁ በማለት በሀሳቡ ተስማምታለች። ቅድስትን ለማስፈታት እግዱንም ለማስነሳት በሀሳቡ ተስማምታለች። ይሄ ሰው የትም እንደማይሰጣት እንዲሁ ደግሞ ከእሷ እኩል ጠላታቸው ለእነሱ ጠላት እንደሆነ አብራት እንደሚፋለም እርግጠኛ ናት።
ምን ሆነህ ነው?
ምንም ማንም እንዳልተከተለሽ ለማረጋገጥ ነው።
ምክንያቱም ዝና በሉላ ምክንያት ሞገስን ማጣት ስለሚፈልግ እሷ ደግሞ
ማንም አልተከተለኝም።
ቆይ ታዲያ እንዴት ወጣሽ?
ከብሩክ ለይታ ስለማታየው ስለዚህ የጋራ
ዳኒ ይዤው ልምጣ ብዬ ነው የወጣሁት።
ለዛ ነው የለቀቁሽ።
ጠላቶቻችን ናቸው ብላ ስለምታስብ
የለቀቁሽ?
አዎ፣ ከዛ ቤት ምንም ሳልሆን ነው የወጣሁት።
የምትፈልገውን ነገር ሊያግዛት
ተመስገን።
የኔ ፍቅር ተረጋጋ።
የሚችለው ኃይል ያለው ሰው ብላ የምትተማመንበትና የምትመካበት
ይኸውልሽ ከዚህ በኋላ የኔ ፍቅር ማለታችን
ለምን አልችልም?
ሰው እሱ ብቻ ነው ማለት ነው።
ምን ሆነሃል?
አሁን ሰውየው ነቅቷል።
እሷም እንግዲህ ወደ ቤት ተመለሰችና ከኤፍራታ ጋር
ያን ሁሉ ነገር አድርገሽ የሚለቅሽ ይመስልሻል?
አይመስለኝም። ግን ሰውየው ረስቷል።
ተገናኘች። ከኤፍራታ ጋር ተቀምጠው እያወሩ የተፈጠረውን ነገር
ረስቷል ማለት?
ረስቷል ማለት ረስቷል ነዋ።
ትነግራታለች።
አያስታውስም።
እናም ደግሞ እነ ብሩክ ምን እንዳደረጉና
ሞኝ ነሽ እንደ አንቺ?
ሞኝ አይደለም። ስሜ ሁሉ እኮ ጠፍቶበታል።
ሉላን እንዳገቷት እንዲሁም ደግሞ እንደ መደራደሪያ ሉላን ለመልቀቅ
እኔ አላምንም።
አንተ ስታስበው ቆይ ቢያስታውስ የሚለቀን ይመስልሃል?
ስለዚህ እግዱን እንዳስነሳና ቅድስትን
እሱስ አይመስለኝም። ለዛ አይደል እንደ የወጣሁት።
እና በል እንሂድ።
አዘው ነው ስትላት ያምሻል።
እንዴ እንዴት የምታደርጊው?
ወዴት ነው የምሄደው?
ወደ ቤት ነው።
እሷም ደግሞ እኔ
አትቀልጂ እባክሽን። ከቻልሽ አንቺን ባትሄጂ አሪፍ።
እሱ እኮ ዝና ነው።
ረስቷል አልኩህ እኮ። እንደውም ስትቀር ነው ሌላ ነገር የሚመስለው።
ጎበዝ ነው።
ቲና አልሄድም።
ከማድረግ ወደ ኋላ ስለዚህ
የዛሬም ብቻ።
ዛሬን ቢገለኝስ?
እኔ እንኳን ስንት ነገር ያደረኩት ሊሄድ አይደል እንዴ?
ሰው ስታምኝ
ሰውዬው አውቆ ነው።
እመነኝ፣ ሁኔታው ያስታውቃል።
እሷም እኔ አምነዋለሁ።
ይኸውልሽ ቲና፣ ወደ ሞት ነው እየሄድን ያለን።
ስለዚህ ደግሞ ልታስፈቺ ነው ስትላት አዎ አለች።
ምንም ሞት የለም ነው በእናትህ።
ሁለቱንም አዎ፣ እንዴት ቢያንስ አንዱን እንኳን አትተይም እያለች እየመከረቻት ነበረ። እሷም አይ በቃ እሱ ያለኝን ነው የማደርገው፣ አንዴ ተስማምቼ መጥቻለሁ። እሱ ጥሎ እንደማይጥለኝ አውቃለሁ። ስለዚህ አሁን የተስማማሁትን አደርጋለሁ።
እንዴት ናችሁ?
በኋላ
ዳኒ የት ሄደህ ነው? ከመኝታ ቤት ስወጣ እኮ የለህም።
ዳጣና ሉላ ደግሞ ተቀምጠው አብረው እያወሩ በወሬያቸው መሀል እሷ
በዛሬ ቀን
አሳልፎ እንደማይሰጣት እንዳረጋገጠላት ቃል
በጣም ይቅርታ አድርጉልኝ።
ማን ነው የጎረምሳው?
ትነግራታለች ለዳጣ። ዳጣም ደግሞ
ዳኒ ይባላል። የቲና ወንድም
ነገር ቃል የተገባቡበት ነገር ስላለ ሉላ ለምን እንደወጣች ከዛ
ቲና ማን
ይሄም ጠፋ እንዴ?
እሷን አማክረው ስለሆነ ስትታሰርም ቅድስትም ለዛ እንደሆነ
ሚስቴ ናታ።
አንተ ትንከባከበኛለህ።
የታሰረችው ስለምታውቅ እሷም ደንገጥ ትላለች፣
ቲና ነው ስሟ።
እሷን አውቃታለሁ።
ግራ ትጋባለች። ግራ ስትጋባ እሷም ስጠይቃት መልስ የላትም።
የማላውቀው ስሟ ነው።
በተለይ ቲና በጣም ለአንተ ዋጋ ከፍላለች።
የሆነ ነገር እንዳለ ግን ውስጤ እየነገረኝ ነው እያለች ነበረ።
ዳኒ ትንከባከበኛለህ አይደል?
እንግዲህ ሞገስ ደግሞ ወደ ቤት ይመጣል። ወደ ቤት ይመጣና ከሉላ ጋር ሲገናኙ ሲያወራት እባክህ ለዝና እንዳትሰጠኝ አሳልፈህ ትለዋለች።
ትቀጣለህ። ቲናና ትሁት ብቻ ናቸው የተንከባከቡ።
በዛ በሚያሳዝን ፊቷ አይኗን እያቅለሰለሰች እሱም እሷን አሳልፎ መስጠት አልቻለም።
ውይ የልጄ ሚስት ውለታሽ አለብኝ፣ እከፍላለሁ።
አሁንማ በደንብ ደህና ሆናል።
አልቻለም። ቢችልም ባይችልም እሷ እንግዲህ ቃል እየገባላት ነው።
ትከፍላለህ።
አንቺን አሳልፌ ለሉላ ቃል እየገባላት ነው።
ምንም የለኝም። ባይሆን አንተ ብር ከሰጠኸኝ ስጦታ እገዛላታለሁ።
ይህንን ቃል አከበረ ማለት ደግሞ እንግዲህ የብሩክን ቃል አጠፈ ማለት ነው።
አሁን እንግዶቻችንን እንቀበል።
ዳጣ ደግሞ ወጥታ ወደ ውጭ ስትወጣ ዝና ተጠባብቆ ዳጣን ያፍናታል።
እየደወሉ ነው መሰለኝ።
ዳጣን አፍኖ ይወስድና ወደ ቤቱ ያስቀምጣታል። ወደ ማገቻ ቦታ ያስቀምጣታል። ከዚያም ለማህሌት ይደውልላትና ዛሬ አንድ surprise ይዤልሻለሁ ይላታል።
ቲና፣ እኔ ምንም አልገባኝም።
እሷም ነበር ያለችው።
እንዴት ምንም አልገባኝም ትላለህ? እኔ ታስረዳኛለህ እያልኩ ስጠብቅ እንደዚህ ትለኛለህ።
ዳጣንም ወደዛ ወደ ማገቻ በፊት ጀምሮ
እኔም አንቺም ተቀምጠን ያየነው አይደል?
አስተውለሃል።
ቢጫናትም
ግን እኮ ብዙ ነገር አያስታውስም።
በፍጹም እኔ አላቃቸውም።
በጣም ነው ያዘንኩት።
እኔ የጎዳና ተዳዳሪ እንጂ
አባዬ እንደዚህ በመሆኑ በጣም ነው ያዘንኩት።
የማውቀው ነገር የለኝም።
ቆሞ በመሄዱ እኮ ደስ እንዲል ነው የሚገባው።
እኔ በአጋጣሚ ስላገኘኋቸው ነው ትልና ታማኝነት እስካሁን ምንም ነገር
እንዴት ነው ደስ የሚለው? አሳክሜው ሙሉ ለሙሉ ይድናል ስል
ማስታወሱ ብቻ እኮ ነው የከበደው።
ያሉበትንም ቦታ
ትናንትን ከመርሳት ውጭ ምን ሞታል?
የማውቀው ነገር የለኝም ስትለው
መታመሙን መሰቃየቱን እኮ መርሳቱን እንድትደሰትበት ነው የሚገባው።
ማህሌት ደግሞ በደስታ መታለች።
የሚጠቀመውን ነገር እንኳን እኮ
ወደ እሷ ትመጣና ስታገኛት መውጊያ ይዛ ነበር የመጣችው።
አይዞህ ያስታውሳል።
እንደው ሳይሆን እኔ አራት እወጋሻለሁ እያለች ታስፈራራታለች።
እንደዚህ አይነት case ኦችን ብዙ አውቃለሁ። ከዚህ በኋላ እንደ ልጅ ነው የሚሆነው። ተስፋ አይኖረውም።
እሷም እንግዲህ ከወጋሽኝ ግደይኝ፣ ካልገደልሽኝ እገልሻለሁ ስትላት እሷም
አይዞህ ተባብረን እናስተካክለዋለን።
ባይሆን አሁን ባለበት ሁኔታ እንኳን እንርዳው።
ልትገለኝ ነው ሲነጋገሩ እኔ አልገልሽም፣ አንቺን ገድዬ እኔ እስር ቤት
ችግር የለውም
እንግዲህ ሲሄድም አደራ።
አልፈልግም፣ ስለዚህ እበሳሳሻለሁ እንደ በሳሽኝ እያለች እሷም ዳጣን እያስፈራራቻት ነው።
የለውም፣
ሞገስም ደግሞ ወደ ብሩክ በመሄድ ቃሉን ሊያጥፍ እንደሆነና ለዝና ሉላን አሳልፎ መስጠት እንዳልቻለ
ያው እንደተለመደው ሊሸርቡ ይሆናል።
ብሩክም እንዴት እንደዚህ ታደርጋለህ? አንሰጣትም አሳልፈን፣ አሁን ግን ደግሞ የወጣችበት አላማ አለ እያለው ነበረ።
የሆነ ነገር አድርግና ስራ
እንግዲህ ሞገስም ደግሞ እኔ እሷን አሁን አሳልፌ
እንዴ አሁን እኮ የመርሳት በሽታ አለ።
እና በእነሱ ፊት ታስታውሰኛለህ?
እያንገራገረ ነው። ማህሌትም ደግሞ ዳጣን እያስጨነቀቻት ስለቴዛ እንግዲህ ዳጣን
አይ አባዬ፣ አንተ ራስህ እኮ የሚያስቅ ሀሳብ ነው የመጣልህ።
በል ሳቅ እንግዲህ አሁን የሚሰሩትን ማየት ነው።
ይህች ሰው ትወጋት ወይስ ደግሞ ዳጣ ተሳስታ እስር ቤት ደግሞ
እሺ ግን የመሄዴ ጉዳይ በጣም እያሳሰበኝ ነው።
የዛሬው ክፍል ይህንን ይመስል ነበር።
እዚህ ላለው ነገር እኔ አለሁልህ።
በቀጣይ ክፍል ተመልሰን እስከምንገናኝ
ግን አንድ ነገር ፈጥረህ